እና አሁን አንቺ ከብሬክስ ጋር አልባለኩም አልተኛሁም ለማለት መልስ ለመስጠት ነው የመጣሽው?
በዚህ እንገናኛለን ብዬ አላሰብኩም ነበር ግን
አንቺ ጦጣ የመሰልሽ ጎራዳ ቀርሜ ከባለትዳር ጋር ለምንድን ነው ደጋግመሽ የታየሽው? ተናገሪ በአድማጮች ፊት።
ዛሬ እንግዲህ የመጣሁት ተናድጄ ወይም ደግሞ ለነብሬክስ መልስ ለመስጠት አይደለም።
የሱፌ አንተማ አንተ እንኳ አትሸውደንም፣ አንተ አትሸውደንም፣ አውቀናል። እኒህ አዳዲሶቹ ናቸው እንጂ ባንዳ ናቸው አይደሉም የሚሉት እኒህ በእነዚህ ምክንያት እንሸወድ ይሆናል እንጂ አንተ አትሸውደንም። አንተ ደግሞ አታለቃቅስ። በኮሜንታተሮች ነው ሁለት ተበድለ ነው። ቆይስ የእሷን ምላሽ እየሰማን ታለቅሳለህ በደንብ። ዛሬ እንኳ ማለት ልክ ልኩን መነገር ያለበት ሰው አለ። የምሬን ነው። አንዲት ጎራዳ ይዤ መጥቻለሁኝ። ሰው ባል ላይ ለምን ሂደሽ ደጋግመሽ ታየሽ?
አይቼ ዝም ማለት አልቻልኩም።
ደግሞ በስነ ስርዓት አውሪ፣ የሆነ አትገትችው። እመኑኝ ብለሽ ሚዲያ ላይ ይዘሽ ትመጫለሽ። አንቺ ጎራዳ ተናገሪ።
ዋናው point አድርጌ ማውራት የፈለግኩት መቀሌ በነበርኩበት ሰዓት
ገባኝም ደሜን ያፈላው ማለት ግን ሶስታችሁ ለምንድን ነው የተደራጃችሁባት? አሁን ሲገባኝ ሶስታችሁም በአንድ ቀን በተመሳሳይ ሰዓት መልስ መስጠታችሁ እንደዚህ የተደራጃችሁበት ምክንያት ልጅቷ ላይ ሌላ አንድምታ አያመጣም ብላችሁ ታስባላችሁ? የሆነ ሆን ብላችሁ ለማጥቃት እሷን የመጣችሁ አይነት አይመስልባችሁ? እስኪ አብራሩልን፣ መልሱልን እስኪ በደንብ አድርጋችሁ።
መሲ አንድ የተናዳ ያደረገችው ነገር አለ። It's okay።
ይሄስ ማታለያችሁ እንደሆነ በምን እናውቃለን? እስኪ አስረዱን፣ በደንብ አድርጋችሁ አስረዱን። ይሆናል አይደል? ለአድማጮቼም እርክት የሚያደርግ መልስ ስጡኝ።
ማወቅም አልፈልግም፣ ግን እንደ አንድ issue ተነስቶ
አንተ ይሄን በል፣ አንተ ያን በል፣ አንቺ ያን በይ ምናምን ተባብለው እንደው በጣም እኔ ግራ ያጋባኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ ተመልሻለሁኝ። ዛሬ እንኳ ማለት ልክ ልኩን መነገር ያለበት ሰው አለ። የምሬን ነው። አንዲት ጎራዳ ይዤ መጥቻለሁኝ ማለት ነው። ይቺ እንደዚህ አይነቷን ልክ ልኳን መናገር አለብን። ለምንድን ነው ሰው ትዳር ጥልቅ እያሉ ሰው ትዳር ዘው ብለው ጥልቅ ብለው እየገቡ የሰው ሕይወት የሚያበላሹ ሴቶች፣ ከንቱ የሆኑ ሴቶች አሉ። ሲጀመር አንድ ሰው ትዳር ካለው ክብር አለው። ባለትዳር ከሆነ በእናንተ ሊደርስባችሁ የማትፈልጉትን ነገር በሰው ላይ አታደርሱ። ባልሽ ጋር አንድ ሰው ደጋግሞ ብታዩ፣ አንድ ሴት ልጅ ደጋግማ ብታያት ባልሽ ጋር ደስ አይልሽማ። ስለዚህ ሰው ባል ላይ ለምን ሂደሽ ደጋግመሽ ታየሽ? እንደዚህ ጥርጣሬ ልጅቱ ውስጥ እስከምትደርስ ድረስ ለምንድን ነው የታየሽው? ተናገሪ።
ደግሞ የምር እጅግ በጣም ልብ የሚሰብር ስለሆነ አይቼ ዝም ማለት አልቻልኩም። በመጀመሪያ ትዳርሽን አሁን ያለበት ሁኔታ ስላለ በጣም አዝናለሁ። ቢሆንም ግን ያን ምክንያት አንቺ ነሽ ብለሽ ሚዲያ ማውጣትሽ ወይም ደግሞ ስለ ትዳርሽ social media ላይ post ማድረግሽ ትክክል ነው ብዬ ባላስብም የራሱን ጥፋት ወደ ሌላ ሰው ጥፋት አድርጎ social media ላይ ማውጣት የምችል ማለት እንደ ሰው ማሰብ የምንችል ከሆነ እንዴት ነው? እሺ እኛም እንደምናስበው ህይወቴ በሌላ ሰው ምክንያት ተበጥብጧል ብለን የምናስብ ከሆነ እንዴት ነው እኛ ከእነሱ ሰዎች at least ተሽለን የእነሱን ህይወት መበጥበጥ አልነበረብንም። እውነትም እሷ እንዳሰበችው ከሆነ ማለት ነው እንጂ እኔ እንግዲህ ብሬክስም ሆነ ጆሲ እንደ ወንድማችን እንጂ ከዛ ውጭ
እንደ ወንድሞቼ ስለሆኑ ምናምን ምናምን አይደለም። መቀባጣ ደግሞ በስነ ስርዓት አውሪ፣ የሆነ አትገትችው። ምንድን ነው የሆነ ቀልጠፍ ቀልጠፍ አድርገሽ አውሪ። እንደዛ እስከሆነ ቢያንስ በጥርጣሬ ስታይሽ አንድ ሴት እንዴት አላወቅሽም? ካወቅሽስ ለምን ግልጽ አላረግሽላትም? መቼም ይችሊ በጣም በተደጋጋሚ አይታሽ ነው እንደዚህ ያለችው፣ በባሏ የጠረጠረችሽ እንጂ ተመሬት ተነስታ አልጠረጠረችሽም። አንቺ እንደምታስቢው ጥሩ ግንኙነት ካላችሁ እየተነጋገራችሁ ከሆነ እንዴት በባሏ ልጠረጥርሽ ቻለሽ? እንዴት ይህንን ለእኛ ስሙልኝ እመኑኝ ብለሽ ሚዲያ ላይ ይዘሽ ትመጫለሽ? አንቺ ጎራዳ ተናገሪ።
ዋናው point አድርጌ ማውራት የፈለግኩት ነገር ግን የትዳርሽን ወይም ደግሞ የትዳሯን መፍረስ ምክንያት በዋናነት እኔ እንደሆንኩ አስባ ነው ሚዲያ ላይ ያወጣችው። እና በእርግጥ መሲን አውቃታለሁ ነበር የምለው፣ እንደ እህት እንደ ታላቅ እህታችን ነበረች። መቀሌ ያው አንድ ቤተሰብ ነበርን። ጆሲም ብሬክስም ሌላ ጓደኛዬም ነበረች ሚሊነር። እንዴት እንደዛ ልታስብ እንደቻለች ወይም ደግሞ እንዴት ነገሮችን እንደዚህ ዙሪያ ጥምጥማ እንደወሰደችው ግራ ገብቶኛል። ሰው ናት፣ ልትሳሳት ትችላለች። ግን አላቅም፣ እሷ የተረዳችበት ወይ ትክክል አይደለም።
እኔ ምንም ንግግሩ አልገባኝም። የዚች ልጅ ንግግር አልገባኝም። ደሜን ያፈላው ማለት ይሄም ቢሆን ብሬክስ ተብዬውም ባለ ጉዳይ ነው። እንግዲህ እውነቱ እስከሚወጣ ድረስ፣ ትክክለኛ እውነት ሲወጣ እስከሚወጣ ድረስ እንታገሳለን። ይቺ ጎራዳ ግን ምንም ነገረ ስራዋ ሁሉ አላማረኝም። ነገረ ስራዋ ሁሉ አላማረኝም። ይቺ ጎራዳ ናት ችግር የፈጠረችው። ይቺ ጎራዳ የሆነች ልጅ፣ ይቺ ልጅ እና የዚች አይነት መሰል ልጆች በጣም በርካታ ትዳር ያበላሻሉ። ይህ የሱፍ አብ የሚባለው ብሬክስ እንደ እንትን ነው የሚሰግድለት፣ እንደ እንትን በቃ የሱፍ የሱፍ አናውቀዋለን፣ እንደኛም ቦታ እንሰጠው ነበረ ድሮ። እጅግ መልካም ሰው ነው የሚመስለን፣ ግን እንደዛ እንዳልሆነ አውቀናል። ዘር ላይ ሄዶ ሲንጠለጠል ስላወቅ ነው ብዙ ስለሱ ማውራት አልፈልግም። ምክንያቱም መላው የኢትዮጵያ ሕዝብ ያውቀዋል። ፌስቡክ ላይ ምን ሲጽፍ እንደነበረ፣ ምን እንደነበረ በሁኔታው ተረድተናል። አሁን እሱ ላይ ብዙ አንከራከርም፣ የሱፍ አብ ላይ ብዙ አንከራከርም። አንተ ስገድለት። ግን እኔ የፈራሁት ከእነሱ ጋር ግንኙነት ካለ አንተም የተሻልክ ነው ወይ የሚለው ነገር ለእኔ ለቅንጭላቴ ለራሴ ጥያቄ ሆኖብኛል። እናንተ ደግሞ የተከበራችሁ አድማጭ ተመልካቾቼ ተናገሩ። እኔ የራሴን እይታ ነው። እኔ ከነሱ ጋር ከየሱፍ አብ ጋር እንዲህ አይነት ግንኙነት ካለው የሱፍ አብ ምን አይነት ሰው ነው አይተነዋል። በዛ በጦርነት በተጎዳንበት ጊዜ አይተናል። እና ይሄ ሰውዬ ደግሞ እንዲህ የጠበቀ ግንኙነት ካለው ይሄ ብሬክስ ተብዬው እስከ የሱፍ አብ ይሻላል ወይ አላቅም። ግን ሶስታችሁ ለምንድን ነው የተደራጃችሁባት? አሁን ሲገባኝ ሶስታችሁም በአንድ ቀን በተመሳሳይ ሰዓት መልስ መስጠታችሁ እንደዚህ የተደራጃችሁበት ምክንያት ልጅቷ ላይ ሌላ አንድምታ አያመጣም ብላችሁ ታስባላችሁ? ሶስታችሁም ተደራጅታችሁ የመጣችሁ አይመስልም? ሶስታችሁም መልስ ሰጣችሁ። አንተም የሱፍም ሚችም ጎራዳ ልጅ ይሄ ነገር የተደራጃችሁ አይመስልም? ሲታይ ለይታ የሆነ ሆን ብላችሁ ለማጥቃት እሷን የመጣችሁ አይነት አይመስልባችሁም? እስኪ አብራሩልን፣ መልሱልን እስኪ በደንብ አድርጋችሁ።
መሲ አንድ የተናዳ ያደረገችው ነገር አለ። It's okay፣ እህቴ ናት፣ ምንም ችግር የለውም፣ አልፈዋለሁ። ምንም ለእሷ መልስ ለመስጠት አይደለም። ትንሽ ግርግር አለ፣ የተፈጠረ ነገር አለ በ social media ውስጥ፣ ቲክቶክ ላይ፣ ዩቲዩብ፣ ብዙ ዩቲዩበሮችም የተለያዩ ቪዲዮዎችን ሰርተዋል። መሲ የተናገረችው ነገር አለ። መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እውነቱን ልንገራችሁ፣ 1% ስለኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳን የተናገረችው። እኔ በመሲ ላይ አልቀየምም። እህቴ ናት። አብረን በልተን ጠጥተናል። አንድ ቤት ኑሮናል። የሮቤል እናት ናት። እንዲሁም የወንድሜ ብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ።
ይሄስ ማታለያችሁ እንደሆነ በምን እናውቃለን? ይሄ እንደዚህ የምትሉት አሁን የምትሉን ነገር ማታለያችሁ እንደሆነ በምን እናውቃለን? እስኪ አስረዱን፣ በደንብ አድርጋችሁ አስረዱን። ይሄ እያታለላችሁንስ እንደሆነ ምን ይታወቃል? አንድ ሰው ሰው ሲያጠቃ በበጎ መልክ ነው፣ ራሱን በጎ አስመስሎ ነው። እና በጎ አስመስላችሁ እያታለላችሁ ልጅቱንም ያልሆነ ስሜት ውስጥ እያስገባችኋት እንደሆነ ምን እናውቃለን? እስኪ አጥጋቢ መልስ ስጡኝ። አጥጋቢ በቃ ይሆናል አይደል? ለአድማጮቼም እርክት የሚያደርግ መልስ ስጡኝ።
ብሬክስ ትዳሩ የሚያከብር ጥሩ ባለቤት ነበራት። በምን እንደተጣሉ አላቅም፣ ማወቅም አልፈልግም። ግን እንደ አንድ issue ተነስቶ ሰው እንደ
አያችሁ፣ በቂ ምላሽ የለም። የሰሩትን ቪዲዮ ለማየት ሞክሬያለሁ በሚገባ፣ ግን በቂና አጥጋቢ መልስ የላቸውም። ስለዚህ በማንም ምንም እንዳትፈርዱ፣ እንትና ነው ጥፋተኛ፣ ይሄ ጥፋተኛው ብላችሁ ጥፋተኛ ቀድማችሁ እንዳትናገሩ። አልታወቀም ገና፣ ትክክለኛው ነገር እየሄደ ወደፊት ሲጣራ እናውቀዋለን። እና አንዳንዴ የነገሮች አቅጣጫ ወዴት እንደሚደርሱ ስለማይታወቅ ሁላችንም በትዕግስት መጠበቅ ነው ያለብን። ልጅቷ ላይ ደግሞ ተደራጅተው የተነሱበት ነገር እኔ ግራ ነው ያጋባኝ። ሶስቱም በአንድ ቀን ምላሽ ሰጡ በተመሳሳይ ሰዓት፣ ተመሳሳይ አይነት ሰዓት ላይ ነው። በቃ ብዙ ርቀት የለውም። 1 ሰዓት 2 ሰዓት ጋብታ ነው። እና አንተ ይሄን በል፣ አንተ ያን በል፣ አንቺ ያን በይ፣ ምናምን ተባብለው እንደው በጣም እኔ ግራ ያጋባኝ ብሬክስ መጀመሪያ comment ላይ መልሱን ተፈለጋችሁ እንደዚህ የእህቴ እንትና ምናምን ብሎ፣ ኧረ ተው ተው፣ ተንኮል እንዳይኖረው እናንተ ሰዎች ተው፣ ተንኮል እንዳይኖረው ጨርሰን እንዳንጠላችሁ ጥሩ አይደለም። እኛ በዘር ሰውን አንጠላ። የሆነ የሆነ ነገር አመሳስላችሁ አቀራርባችሁ ልጅቷንም እያሳጣችሁ ከሆነ እውነቱ ሲወጣ እውነት መውጣቱ አይቀርም እና እውነቱ ከወጣ እናንተም ብቻ ሳይሆን ሌሎቹንም ጨርሰን እንዳናምን ታደርጉናላችሁ። እና በዚህ ሁኔታ ላይ እውነታውን ብታወጡት እንደኔ መልካም ነው እላለሁ። እውነታውን ብታወጡት ግን የሄዳችሁበት መንገድ ሶስታችሁም እየተመካከራችሁ የምታደርጉት አይነት ነገር ነው የሚመስለው እና ልጅቱ ደግሞ ሰው ያላት አትመስልም ያችኛዋ። እኔ እሷን ወክሎ የሚሰራ ሰውም አላየውም። እናንተ ግን እርስ በርሳችሁ እየተደጋገፋችሁ፣ እየተቃቀፋችሁ፣ እየተዛዘላችሁ ነው ያላችሁት። ይሄ ደግሞ ትንሽ ለልጅቷም ማሰብ አለባችሁ። በተለይ አንተ ብሬክስ አብራ የኖረች ናት። ምንም ቢሆን ምንም ቢፈጠር ስለ እሷ ጉድ ሰማን እንጂ ስለ አንተ ጉድ አልሰማንም። እና አንተም እንደዛ አይነት ውስጥ አንተ የምትልበት ቦታ ውስጥ ትገኝ አትገኝ እንግዲህ ማረጋገጫው እሷ ናት። ምክንያቱም እሷም የራሷ ጉድ ሊኖራት ይችላል። የራሷ የሸፈነችልህ ጉድ ሊኖር ይችላል። ስለዚህ ያ ሊወጣ ይችላል። ሁላችንም እኛ ግን በትዕግስት ነው መጠበቅ ያለብን። ያለው ነገር የእውነት ለመናገር እኔ ነገሮች እያጠራጠሩኝ ነው። የነገሮች አቅጣጫቸው እየገቡኝ አይደለም። በደንብ እንደኔ እዩዋቸው። አንዳንዴ prank ይመስሉኛል። Prank እንዳላቸው ደግሞ ነገሩ እየተጠማዘዘ ነው ያለው። ምናልባት እስር ቤት የቆዩበትን ጊዜ እያካካሱብን እንደሆነ prank ብለው ሰርተው እላለሁኝ። ሆን ብለው ተመካክረው ከዛ በኋላ ሽማግሌ የገባብን ታረቅን ምናምን ሊሉን እንደሆነ አለሁኝ። ነገሮችን ሳያቸው ደግሞ እንደዛ አይመስሉኝም። እና ለማንኛውም ጥንቃቄ አድርጉ። ይቺን ጎራዴዋ ላይ ግን እኔ ጎራዴዋ ላይ ጥፋተኛ ስለመሆኗ ምንም ጥርጥር የለኝም። የሱፍ አብ አለበት እጁ ከተባለ ሌላ ደግሞ በትዳር ውስጥ ገብቶ ደግሞ ሌላ ጥፋት ሰርቷል ማለት ነው። በዚህ ነው የማምነው። የብሬክስንና የሚስቱን ጉዳይ ግን እስከሚለይለት ድረስ እንትና ጥፋተኛ ነው እንትና ጥፋተኛ ነው ብዬ ለመወሰን አልችልም። ውድ ተመልካቾቼ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታቶች በኋላ በሌላ ቪዲዮ እንገናኛለን። ቪዲዮ like፣ share እና comment ያላደረጋችሁ comment አድርጉ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት የምድር ዳርቻ አላህ ይጠብቃችሁ።